ጤና ይስጥልኝ ወንድሞችና እህቶች፣ አባቶችና እናቶች በኢትዮጵያ፣ በኤርትራ፣ በዚህ በአሜሪካን ሀገር፣ በካናዳ፣ በአውሮፓ፣ በመላው ዓለም የምትገኙ እንደምን ከረማችሁ፣ እንደምን ሰነበታችሁ? በየሳምንቱ ሰኞ ጌታ እግዚአብሔር ቢረዳን ከዚህ በኋላ በቋሚነት እንደምንገናኝ ባለፈው ቃል ገብቻለሁ። አልፎ አልፎ ሰው ነንና በምድር ስለምንኖር ያላሰብናቸው ሁኔታዎች መሀል ገብተው ካላቋረጡን በስተቀረ ቃላችንን ለመጠበቅ እንሞክራለን። እግዚአብሔርን እጅግ አድርገን እናመሰግናለን። አጭር ጸሎት በመጸለይ ወደ ዛሬው ዝግጅት እገባለሁ። እግዚአብሔር አምላካችንና አባታችን ሆይ እጅግ አድርገን እናመሰግንሃለን። ዛሬ እንደገና ጠብቀህ በሕይወት ስላገናኘህን ጌታ እግዚአብሔር ሆይ ለሰዎች በሰጠኸው እውቀት በተሰሩ በእነዚህ መሳሪያዎች አማካኝነት ከቤታችን ሳንወጣ፣ ከቀዬ፣ ከሰፈር፣ ከአካባቢያችን ሳንርቅ በድምፅም በምስልም ጭምር እንደዚህ መገናኘት ስለቻልን፣ መረጃዎችን፣ መልእክቶችን መለዋወጥ ስለቻልንበት ስለዚህ መልካም ዘመን እናመሰግንሃለን። ይህንኑ መሳሪያ ለክፉ ነገር የሚያውሉትን እግዚአብሔር ሆይ መንፈሳቸውን፣ አእምሯቸውን እንድትለውጥ ጌታ እግዚአብሔር ሆይ ክፋት፣ ርኩሰት፣ የእርስ በርስ ጥላቻ፣ ማናቸውም አይነት ክፉ ነገር እንዳይተላለፍበት አንተ ቁጥጥር እንድታደርግ እንድታግድም እንለምንሃለን። ቆይታችንን ባርክልን። አገራችን ኢትዮጵያን፣ ኤርትራን፣ መላውን ዓለምና የሰው ልጆችን ሁሉ በሰላም ጠብቅ። ክብር ላንተ ይሁን። ተመስገን። በጌታችን በኢየሱስ ክርስቶስ ስም አሜን። ይህን መድረክ በምን እንደምጀምረው ለረጅም ጊዜ አስቤበታለሁ። እንደዚህ አይነት እድል ሲገኝ የተገኘውን እድል በጥንቃቄ መጠቀም እና ለትልቅ ነገርም ማዋል ተገቢ እንደሆነ እገነዘባለሁ። እናንተ ተመልካቾችና አድማጮችም ይህን ዝግጅት ለመከታተል የምትሰዉት ጊዜ ለሌላ ነገር ብታውሉት የተሻለ ልታተርፉበት ትችሉ እንደነበር በማሰብ እንድትቆጩ አልፈልግም። በመሆኑም በዚህ ትልቅ እድል በአግባቡ መጠቀም ለሁላችንም አስፈላጊ እንደሆነ በሚገባ አስቤበታለሁ። ታዲያ ይህን መድረክ የመማማርና የመተናነጽ መድረክ ከመሆኑ አንጻር ምን አይነት ርዕሰ ጉዳይ ይዤ ብቀርብ ለሁሉም ይጠቅም ይሆን የሚለውን ብዙ ጊዜ ካሰላሰልኩ በኋላ በመንፈሴ ላይ ጫን ብሎ የተሰማኝ ነገር በአሁኑ ጊዜ በዓለም አቀፍ ደረጃ የሰው ልጆችን አእምሮ ብቻ ሳይሆን መድረኮችን፣ ጎዳናዎችን ከፖለቲካውም ሆነ ከሃይማኖቱ ጎራ ያሉትን እጅግ እያነጋገረ ከመሆን አልፎ ጦር እያማዘዘም ያለ፣ ከዚያ ወደ ቤታችን ስንመጣ ደግሞ የክርስቶስን ቤተ ክርስቲያን እንደ አካል ስለምናውቃት ይህንን አካል እየከፋፈለም ያለ ትልቅ ጥያቄና ርዕሰ ጉዳይ ምንድን ነው ብዬ ሳስብ ቆይቼ ካገኘሁት በኋላ ይህንን ጉዳይ አስመልክቶ እንዳልኳችሁ በዚህ ውድ መድረክ ውይይት ማድረግ፣ ምክክር ማድረግ፣ ሀሳብ መለዋወጥ በጣም አስፈላጊ ሆኖ አግኝቼዋለሁ። ይህም ጉዳይ ምንድን ነው ካላችሁ የማንነት ጉዳይ ወይም የማንነት ጥያቄ ነው። በዘመኑ እንደምታውቁት identity crisis፣ identity politics ወይም የማንነት ቀውስ ወይም የማንነት ፖለቲካ ተብሎም ይተቻል። የተቺውም ሆነ ተተቺው ሁሉም ስለ ማንነቱ ያቀነቅናል፣ ይነጋገራል፣ ይከራከራል። ማንነት በምን በምን ቦታ ይገለጣል ተብሎ የተጠየቀ እንደሆነ በእምነት ቦታዎች ሲገለጥ እናያለን። በፖለቲካ መድረኮች ሲገለጥ እናያለን። በቋንቋ፣ በዘር፣ በብሔር፣ በቀለም እንደዚሁም በቦታም ጭምር ወይም በጂኦግራፊክ ክልል ጭምር እየተገለጠ የማንነት ጥያቄ ቀደም ሲል እንዳልኩት እርስ በርስ ሲያነጋግር፣ ሲያከራክር፣ ሲያጣላ፣ ሲያዋጋ፣ ትውልድ ሲያስጨርስ ሁሉ የምናየው የዘመናችን ከባድ ቀውስ እና የቀውስ ምክንያት እንደሆነ ሁላችንም ደርሰንበታል። የማንነት ጥያቄ አንድ ጊዜ በመብለጥ ሌላ ጊዜ ደግሞ በማነስ በፈረንጅኛው superiority complex ወይም inferiority complex በመባል ይታወቃል። አንድ ጊዜ ትልቅ ነኝ፣ በሚል፣ ሌላ ጊዜ ደግሞ ትንሽ ነኝ ወይም አንድ ጊዜ ብዙሃን ነን፣ ሌላ ጊዜ ደግሞ አናሳ ነን በሚል፣ majority እና minority በሚል ሁሉ ይገለጣል ይሄ ማንነት ጥያቄ። ከዛ ጠበብ ሲል ገዢና ተገዢ፣ የበላይና የበታች፣ ጨቋኝና ተጨቋኝ፣ ሀብታምና ድሃ፣ የተማረና ያልተማረ፣ ወንድና ሴት፣ ቀለም ሁሉ አለ፣ የቆዳ ቀለም። እነዚህን ሁሉ ታሳቢ አድርጎ በማንነት ዙሪያ ብዙ አይነት ክርክሮች፣ ብዙ አይነት ከጤናማ ክርክርና ውይይት ባለፈ ጤናማ ያልሆነ፣ አስቀድሜ እንዳልኩት ከባድ ጥላቻ በመውለድ ጥላቻው ደግሞ ወደ ከባድ ጦርነት ሁሉ ጭምር እያንደረደረ የተከበረ የሰው ልጅ እግዚአብሔር በዓላማ ፈጥሮ ወደዚህ ምድር ያመጣቸው ወጣቶች ልጆች ትልልቅ አእምሮና አስተሳሰብ ያላቸው የአገርን፣ የዓለምን፣ የትውልድን ችግርና ጥያቄ በእውቀት በጥበባቸው መፍታት የሚችሉ ትልልቅ ሰዎችን ሁሉ ሳይቀር እየጨረሰ ያለ የዘመናችን ትውልድ ጨራሽ ጥያቄ፣ ትውልድ ጨራሽ አደጋ እንደሆነ ሁላችንም እየተመለከትን ነው። በጥቅሉ ለሁሉም ሰው የማስተላልፈው መልእክት፣ ወደ ጥልቀቱ ከመግባቴ በፊት ላስተላልፍ የምወደው መልእክት፣ ከዚህ በላይ ከዘረዘርናቸው ማናቸውም ልዩነቶች በላይ ማሰብ ያለብን እኛ ሁላችን ቀለማችን ምንም ይሁን፣ የኑሮ ደረጃችን ምንም ይሁን፣ የሃይማኖት ክፍላችን ምንም ይሁን፣ የፖለቲካ አመለካከታችን ምንም ይሁን፣ ዘራችን፣ ብሔራችን፣ ቋንቋችን፣ ባህላችን ምንም ይሁን፣ በዓለም በየትኛውም ክፍል እንቀመጥ ወይም እንኑር፣ ሰዎች መሆናችን፣ ሰው መሆናችን ከምንም በላይ ሊታሰብ፣ ዋጋ ሊሰጠው፣ ሊከበርም የሚገባ ማንነት ነው። ይህም ደግሞ ምንም አይነት አድሎ ሳይደረግ የሰው ሁሉ ማንነት፣ የሰው ሁሉ ክብር፣ የሰው ሁሉ ደስታ፣ የሰው ሁሉ ኩራት ሊሆን ይገባል። ሰው መሆን ሌላ ምንም ነገር ከመሆን በላይ ነው። ሰው መሆን አሜሪካዊ ከመሆን በላይ ነው። ሰው መሆን አውሮፓዊ፣ የየትኛውም የአውሮፓ ሀገር ሰው ወይም ዜጋ ከመሆን በላይ ነው። ሰው መሆን አፍሪካዊ ከመሆን በላይ ነው። ሰው መሆን ክርስቲያን ከመሆን፣ ሰው መሆን ሙስሊም ከመሆን፣ ሰው መሆን ካቶሊክ ከመሆን፣ ሰው መሆን ኦሮሞ ከመሆን፣ ሰው መሆን ጉራጌ ከመሆን፣ ሶማሌ ከመሆን፣ አማራ ከመሆን፣ ትግሬ ከመሆን፣ በሀገራችን ከሄድን ሰው መሆን ምንም ነገር ማንም ነገር ከመሆን በላይ ነው። ቀድሞ መምጣት ያለበት ትልቅ ዋጋ ሊሰጠው የሚገባ ሰው መሆን ነው የሚለውን አስቀድሜ አስምሬበት ከዚያ ዘርዘር ወዳሉ ነገሮች በተለይ በተለይ ደግሞ የወንጌል አማኞች ወይም ወንጌላውያን አማኞች ይህንን ማንነትን አስመልክቶ መነጋገሪያ ቦታም ጊዜም ሰዓትም ገንዘብም አቅማችንን ኃይላችንን ልናባክን ፈጽሞ የማይገባው ማንነታችን ከጥንቱ የታወቀ የተረጋገጠ መሆኑን አውቀን ተቀባብለን ተሸካክመን ተረዳድተን የአንዱን ጉድለት ሌላው ሞልቶ በደስታ ተቃቅፈን መኖር ያለብንና ይህንን በማድረግም በማንነት ጉዳይ ለሚሻኮትና ለሚራኮት እውነት ለጠፋበት ዓለም መልካም ምሳሌ፣ ትክክለኛ ምሳሌ በመሆን ማገልገል እንዳለብን ማሳየት መነሻ ሀሳቤ እንደሆነ ላስገነዝብ እፈልጋለሁ። ወደ አማኞቹ ስንመጣ አዲሱ ኪዳንና የአዲሱ ኪዳን ማህበረሰብ ከተመሰረተ እነሆ 2000 ዓመታት የሆኑት ሲሆን ይህን ያህል ረጅም ዘመን በኋላም እንኳን ይሄው የአዲሱ ኪዳን ማህበረሰብ ማንነቱን የረሳበት፣ የጣለበት፣ በማንነቱ የሚያፍርበት ወቅት ላይ በመድረሳችን አሳሳቢ ነገር ተፈጥሯል የሚል እምነት እና መረዳት አለኝ። አሳሳቢ ነገር ተፈጥሯል። የተፈጠረው የማንነት ቀውስ ወይም ውዥንብር ወይም ግራ መጋባትም በአብዛኛው በሁለት ቦታ ላይ፣ እደግመዋለሁ፣ በሁለት ቦታ ላይ እየተገለጠ ይገኛል። የተፈጠረው የማንነት ቀውስ፣ የማንነት ወይም በማንነት ጉዳይ ግራ መጋባት በሁለት ቦታ ላይ ጎልቶ እየታየ እንደሆነ ተመልክቻለሁ። የመጀመሪያው የዘር ሐረግን፣ የትውልድ ቦታን፣ ቋንቋን፣ ብሔርን፣ ቀለምንም ጭምር። በእኛ በሀገራችን የቀለም ልዩነት የለንም። ዳሩ ግን የተለያየ ቀለም ያላቸው ማህበረሰቦች በሚኖሩባቸው አካባቢዎች የሚኖሩ አማኞችም ሳይቀር በቀለማቸው ራሳቸውን ይለያሉ ወይም ሌላውን ይለያሉና የዘር ሐረግን፣ ቋንቋን፣ ቀለምን፣ የትውልድ ቦታን እየመዘዙ መከፋፈል፣ መነታረክ፣ መለያየት፣ የክርስቶስንም አካል መክፈል በአሁኑ ጊዜ እጅግ በጣም አሳዛኝና ጎጂ አዝማሚያ እንደሆነ ተመልክቻለሁ። ሁለተኛው በአማኞች አካባቢ የማንነት ቀውስ፣ በማንነት ጉዳይ ግራ መጋባት ወይም እርግጠኛ ያለመሆን፣ በማንነት ያለማረፍ ወይም ያለመኩራት መገለጫ ሆኖ ያየሁት የመንግስትን ስርዓት አስመልክቶ፣ የመንግስትን ፖለቲካና አገዛዝ አስመልክቶ አማኞች ሊቆሙበት የሚገባ አቋማቸው እጅግ በጣም ተዛብቶ ወይም ደግሞ ስፍራውን ለቆ ወይም ተንሸራቶ አይቻለሁና እነዚህን ሁለት ጉዳዮች አስመልክቶ እኛ ማንን አማኞች ከየትኛው ወገን ነን? ምንድን ነው ማድረግ ያለብን? በዘር ሐረግ፣ በቋንቋ፣ በባህል አልፎ ተርፎ የተለያዩ ቀለማት በአንድነት በሚኖሩባቸው ሀገሮች ቀለምንም መሰረት አድርጎ፣ የቆዳ ቀለምን መሰረት አድርጎ መለያየት እና መከፋፈል፣ ማንነትን አጥርቶ ያለማየትና ትክክለኛው ስፍራ አለመያዝ ትክክል ነው ወይ? መጽሐፍ ቅዱሳዊ መልስስ አለው ወይ? ሁለተኛ ደግሞ በየምንኖርበት አገርና አካባቢ የሚገኙትን ወይም የሚገኘውን የመንግስት አስተዳደር፣ የመንግስት መዋቅር፣ የፖለቲካ ስርዓቱን በመደገፍ ወይም በመንቀፍ፣ በመተቸት ወይም በመቀበል፣ በማጽደቅ ዙሪያ የአማኞች፣ የወንጌላውያን አማኞች ቦታ የት ነው መሆን ያለበት የሚሉ ሁለት ጉዳዮች ላይ በሚቀጥሉት ሳምንታት ጌታ ቢፈቅድና ብንኖር የተገለጠልኝን ያህል፣ እኔ በጣም የተሳካልኝ ሁሉን አዋቂ ለሁሉም ጥያቄ መልስ መላሽ ነኝ ብዬ ራሴን በዛ መልክ አላየውም። ግን የምችለውን ያህል አስቀድሞውኑ ይህንን የ YouTube channel ላይ ለመገኘት ወይም ለመውጣት ያሰብኩት የዘመኑን ሁኔታ፣ የክርስትናን ሁኔታ በተለይ በማየት እንደው ዝም ብሎ ማየት ተገቢ ነው ወይ? ተገቢ ነው ወይ? ይሄ ሚዲያም ቢሆን ሌሎች ብዙዎች ለክፉ ነገር ሲጠቀሙበት ለመልካም ነገር ለበጎ ነገር ብንጠቀምበት፣ በአንድ ጊዜ እዚህ ተቀምጦ ዓለምን በሙሉ መድረስ ከተቻለ፣ ድምፅን በዓለም ሁሉ ማሰማት ከተቻለ፣ ይህን እድል ለመልካም ነገር ለምን አንጠቀምበትም ከሚልም በመነሳት ስለሆነ በእነዚህ ሁለት ጉዳዮች ላይ የበኩሌን ሀሳብ ለመሰንዘር እሞክራለሁ እና እግዚአብሔር አምላክ እንዲረዳኝ፣ ከሀሳቡ እንዳልወጣ እንዲጠብቀኝ፣ እንዲቆጣጠረኝም ለእናንተም ለጥቅምና ለበረከት እንዲያደርገኝ አስቀድሜ ባለፈው ሳምንት እንዳልኩት በጸሎታችሁ እንድታስቡኝ እጠይቃለሁ። ከዚህ በተረፈ እንደ ወንጌል መልእክተኛና እንደ መንጋ እረኛ ይህን አሳሳቢ ሁኔታ እያየውና እየሰማው ዝም ማለት ተገቢ መስሎ ስላልተሰማኝ የበኩሌን ምክር በእግዚአብሔር ቃል አስደግፌ መለገስ ተገቢ ሆኖ ስላገኘሁት ነው ወደዚህ ርዕሰ ጉዳይም ሆነ ወደ ሚዲያው የወጣሁት ብያችኋለሁ። እነኝን ሁለት ቀውሶች በቅደም ተከተል ለማየት እንሞክራለን። የወሰደውን ያህል ጊዜ ውስጥ አጫጭር ደቂቃዎች ነው በየቀኑ የምንገናኘው። ከዚህ የተነሳ ረጅም ጊዜ ሊወስድ ይችል ይሆናል ሀሳቤን ለማስጨበጥ። ለመሆኑ እኛ ማነን? እንደ ወንጌል አማኞች እኛ ማነን? ማን እንደሆንን ከመናገሬ በፊት ወገኖቼ፣ ዛሬ የሆነውን ከመሆናችን በፊት ማን እንደነበርን የቀድሞ ማንነታችንን ማሰብ ወይም ማንሳት በጣም ተገቢ መስሎ ታይቶኛል። ስንፈጠር የተድቦለቦልነው ከምድር አፈር ወይም የተበጀነው ወይም የተሰራ ነው ከምድር አፈር እንደነበር መጽሐፍ ቅዱሳችን ያረጋግጥልናል። እግዚአብሔር ቃል እንዲህ ይላል፣ እግዚአብሔርም ወይም እግዚአብሔር አምላክም ሰውን ከምድር አፈር አበጀው ይላል። ዘፍጥረት ምዕራፍ 2 ቁጥር 7 ላይ ከአንድ ቦታ በአንድ ቀን በአንድ የፈጣሪ እጅ የተቆፈረ፣ በውሃ የተለወሰ፣ ከዚያም የተጠፈጠፈና ቅርጽ የወጣለት አፈር ነን። አፈር ነን። አካላችን የተሰራው ከአፈር ቢሆንም ከሌሎች እንስሳት በተለየ መንገድ ደግሞ የፈጣሪ እስትንፋስ የተካፈልን ነን። ከሌሎች እንስሳት የሚለየን የእግዚአብሔር የፈጣሪ አምላክ እስትንፋስ በዚህ በተጠፈጠፈውና በተጋደመው ቅርጽ ወጥቶለት ግን መንቀሳቀስ ባልሆነለት አፈር ላይ እፍ የተባለው የእግዚአብሔር እስትንፋስ እንድንንቀሳቀስ ከተጋደምንበት ተነስተን በእግራችን እንድንቆም አደረገን። መጽሐፍ ሲናገር በአፍንጫውም የሕይወትን እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ ይላል ዘፍጥረት ምዕራፍ 2 ቁጥር 7 ላይ። የተካፈልነው ቅድም ያልኩት በቀለምም እንኳን ነጭና ጥቁር ወይም ቢጫ፣ ከዚህ በተረፈ በብሔር፣ በጎሳ፣ በቀለም፣ በባህል የምንለያይ አማኞች ወደ ኦሪጂናችን ወደ መነሻችን የሄድን እንደሆነ የተካፈልነው አንድ እስትንፋስ ከአንድ ዘላለማዊ አምላክ መሆኑን ልብ ልንል ልናጤነው ይገባል። ተፈጥሯዊ ባህሪያችን የተገነባው እንደምታውቁት በስጋ፣ በነፍስ፣ በመንፈስ በሶስት ሕያዋን አካላት በመሆኑ የእግዚአብሔርን አንድነትና ሶስትነት እንድናንጸባርቅ ሆነን የተፈጠርን፣ ከዚህ በተጨማሪ ክፉና ደጉን የምንለይበት ህሊና፣ ህሊና ማለት የመምረጥ፣ የማቀድ እና የመፈጸም፣ የመወሰን፣ የማድረግና ያለማድረግ ችሎታ፣ ደግንና ክፉን የመለየት ችሎታ፣ ይሁን አይሁን ለማለት የሚያስችል ፈቃድ እንደሆነ ህሊና በእኔ አመለካከት ልንተረጉመው እንችላለን በዚህ መልኩ። እኛ ሰዎች ስንባል በዚህ ክቡር ሀብት የተፈጠርን ወይም ከተፈጠርን በኋላ ይሄ ክቡር ሀብት በውስጣችን የተገጠመልን ህሊና የሚባል የራሳችን ምርጫና ፈቃድ ያለን፣ የመፍጠር ችሎታ ያለን ዘላለማውያን በመሆናችን የእግዚአብሔር መልክና አምሳል የተባለልን ወይም የተቀበልን ብቸኛ ፍጡር ነን ከሌሎች እንስሳት ይልቅ። ዘፍጥረት ምዕራፍ 1 ቁጥር 26 ላይ ስናነብ ይህንን ይነግረናል። የእግዚአብሔር መልክ እና አምሳል ያለን ፍጡራን እንደሆንን። እግዚአብሔር እንደምታውቁት የማናችንንም የቆዳ ቀለም አይመስልም። ያመሳሰለን ከእግዚአብሔር ጋር ይሄ ህሊና የሚባለው ይሄ አንድም ሶስትም የሆንበት ተፈጥሯችን እግዚአብሔር አንድም ሶስትም እንደሆነ ሁሉ የሥላሴ አማኞች ስለሆንን እኛም ደግሞ አንድም ሶስትም ወይም ሶስት የተለያዩ አካላት በአንድ አካል ውስጥ ወይም አንድ አካል ለተለያየ ዓላማ ሶስት ቦታ ተከፍሎ አገልግሎት የሚሰጥ በኋላ ተመልሶ ደግሞ አንድ አካል የሚሆን ከእግዚአብሔር ጋር ከእግዚአብሔር ሥላሴ ጋር በጣም ያመሳስለናል። በዚህ ምክንያት የእግዚአብሔር አምሳል የእግዚአብሔር መልክ ያለብን እንደሆነን አረጋግጦልናል። አንድ ተጨማሪ ነገር ከእግዚአብሔር ጋር የሚያመሳስለን ቢኖር ምንድን ነው? ገዢነት ነው። ገዢነት መጽሐፍ ቅዱስ አሁንም ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባሕር ዓሦችንና የሰማይ ወፎችን እንስሳትንና ምድርን ሁሉ በምድርም የሚንቀሳቀሱትን ሁሉ ይግዙ። ዘፍጥረት ምዕራፍ 1 ቁጥር 26 ይግዙ ይላል። ይሄ የገዢነት ተፈጥሯችን ከእግዚአብሔር ጋር ያመሳስለናል። እግዚአብሔር እንደምታውቁት የሁሉ ፈጣሪ ብቻ ሳይሆን የሁሉ ገዢ ነው።
እግዚአ ብሔር ማለት የብሔሮች ወይም የሰው ልጆች ሁሉ ገዢ ማለት ነው። እግዚእ የሚለው ገዢ ለማለት ነው። በተጨማሪም እግዚአብሔር አምላክ አባታችንን አዳምንና እናታችንን ሔዋንን ከፈጠረ በኋላ ሲባርካቸው እንዲህ ብሏል። ብዙ ተባዙ፣ ምድርንም ሙሏት ግዟትም፣ የባህርን ዓሦችና የሰማይን ወፎች በምድር ላይ የሚንቀሳቀሱትንም ሁሉ ግዟቸው። ዘፍጥረት 1:28። እኛ ማነን ለሚለው ጥያቄ መልስ ለመስጠት እየሞከርኩ ነው ወገኖቼ። ሌላ ተጨማሪ መገለጫም አለን። በዕብራውያን ምዕራፍ 2 ቁጥር 7 እና መዝሙር 8 ቁጥር 5 ላይ ስንመለከት ከመላእክት ይልቅ በጥቂት አሳነስከው፣ ስለ ሰው ልጆች ስለ እኛ ሲናገር ከመላእክት ይልቅ በጥቂት አሳነስከው፣ የክብርና የምስጋናን ዘውድ ጫንህለት፣ በእጆችህም ሥራ ላይ ሾምከው ይላል። በዕብራውያን 2:7 ላይ ከመላእክት ይልቅ በጥቂት አሳነስከው የሚለው በመዝሙር 8:5 ላይ ግን ከመላእክት እጅግ ጥቂት ይላል። እጅግ ጥቂት፣ እንደው እጅግ ጥቂት፣ ይሄ ነው ተብሎ በቁጥር በመጠን ተለክቶ በማይነገር በጣም አነስተኛ መጠን ነው ሰው ከመላእክት ያነሰው ለማለት ነው። እጅግ ጥቂት ይላል። ከዚህም በላይ በዕብራውያኑ ላይ የዚህ የመዝሙሩ በዕብራውያኑ ላይ ዘውድ ጫንህለት የሚለው በመዝሙሩ ላይ በክብርና በምስጋና ዘውድ ከለልከው ይላል። ዘውድ መጫን ብቻ ሳይሆን ኦሪጂኑ እዛ original ኡ ከዛ ከመዝሙር ውስጥ ስንመለከት የክብርና የምስጋና ዘውድ ይላል። ዝም ብሎ ዘውድ ብቻ አይልም። የክብርና የምስጋናን ዘውድ ከለልከው ማለት አለበስከው፣ አለበስከው። ልክ ሰው በሀገራችን ድሮ ቡልኮ እንደሚለብስ ወይም ብርድ ልብስ ለብሶ ሙሉ በሙሉ እንደሚሸፈን አይነት በክብርና በምስጋና ዘውድ ከለልከው። ዘውድ እንደምታውቁት አናት ላይ ነው የሚቀመጠው። ይሄኛው ግን ልብሱ ዘውድ የሆነ ተመልከቱ። ይሄ ነበር አጀማመራችን። ሰው ማለት ይሄ ነው። እኛ ማለት ይሄ ነን። መነሻችን ይሄ ነው። እግዚአብሔር የቀነሰብን የከለከለን ወይም ያስቀረብን ምንም ነገር የለም። ተመልከቱ፣ መልኩን ሰጠን፣ እስትንፋሱን ሰጠን፣ የገዢነት ስልጣን ሰጠን፣ ዘውዱን ወይም ክብሩን ደግሞ ሰጠን። እግዚአብሔር አምላክ የተመሰገነ ይሁን። ተመልከቱ፣ ይሄ በሚሆንበት ጊዜ የቀለም ልዩነት የለም፣ የጎሳ ልዩነት የለም፣ የኑሮ ከፍታና ዝቅታ ልዩነት የለም፣ ድንበር ሰፈርና ቀበሌ የለም። ለአንድ ሰው ወይም ለአንድ ቤተሰብ ለባልና ሚስቱ እኔና እናንተን ላስገኙ ሰዎች እግዚአብሔር ሁሉን ነገር ነው የሰጣቸው። በዚህ ክብርና ከፍታ በአማረ ገነት ውስጥ በሰላም እየኖርን ሳለ በአዳምና ሔዋን በአባትና እናታችን ውስጥ ማለት ነው እየኖርን ሳለ ከዕለታት አንድ ቀን አንድ መንገደኛ ወደ አማረው ገነታችን ገባ። ይዞት የመጣውን የጥፋት መልእክት ሳናውቅ የገነታችንንም የልባችንንም በሮች ወለል አድርገን ከፍተን አስገባ ነው። እሱም ስራውን ሰርቶ ሄደ። ማን እንደሆነ ሁላችሁም ታውቁታላችሁ። ሰራልን። የሆነውን ሁሉ የማያውቅ ሰው አለ ብዬ ስለማላምን ልዘረዝረው አልፈልግም። ይህንን እንግዳ አስተናግደን በሸኘንበት ዕለቱኑ ከአማረው ገነታችን ተባረርን። ከወጣንበት ክብርና ከፍታም ወረድን። የወረድነው ልብ በሉልኝ፣ የወረድነው ሁላችንም ነን። እዚህ ገነት ውስጥ አንዱ ሲወጣ ሌላው የቀረ የለም። ከዚህ ከፍታ አንዱ ሲወርድ ሌላው እዛው ተንጠልጥሎ ወይም ተሰቅሎ የቀረ የለም። ሁሉም ነው በአንድ ጊዜ የወረደው። ከዚህ ውድቀት በኋላ ስብራታችን በኦጌሻ የማይጠገን ሆነ። ቁስላችን መፈወሻ መድኃኒት የሌለው ሆነ። አንዴ ከገነት ከተባረርን ክብሩ ከቀረብን በኋላ ጥፋታችን ተደጋጋሚና ሕመማችንም የማይፈወስ ሆነ። እግዚአብሔርም በስራው እስኪጸጸት ድረስ ተማረረ። በዘፍጥረት ምዕራፍ 6 ቁጥር 5 ላይ እግዚአብሔር የሰው ክፋት በምድር ላይ እንደበዛ የልቡም ሐሳብ ምኞቱም ሁል ጊዜ ፈጽሞ ክፉ እንደሆነ አየ።
እግዚአብሔርም ሰውን በምድር ላይ በመፍጠሩ ተጸጸተ፣ በልቡም አዘነ ይላል። ይሄ የልብ ሐዘንና ጸጸት ምን አመጣ ያላችሁ እንደሆነ የጥፋት ውሃ የተባለ ታላቅ ቅጣት አስከተለ። ከአንድ ቤተሰብ በቀር በምድር ላይ አምልጦ የቀረ፣ የሆነ ቦታ ተሸሽጎ ተሰውሮ የቀረ ሰው የለም። መጽሐፍ ቅዱስ ሲነግረን ኖህና ሌሎች ሰባት የቤተሰቡ አባላት ከእንስሳትም ከየወገኑ አንድ ተባትና አንድ እንስት አስቀርቶ ይላል። ቀደም ሲል ከአዳምና ሔዋን ጋር የገባውን ቃል ኪዳን ደግሞ በመግባት የሰውን ዘር በምድር ላይ አስቀጠለ። ከኖህና ቤተሰቡ በስተቀር በምድር ላይ ከዚህ ቅጣት የተረፈ ሰው የለም። ይሄን ሁሉ እንደ መነሻ አድርጌ የማነሳላችሁ ለምንድን ነው ያላችሁ እንደሆነ በተለይ በተለይ እኛ ወንጌል አማኞች ይሄንን መጽሐፍ አንብበን ይሄን ታሪክ እያወቅን በዚህ ታሪክ ተኮትኩተን አድገን አንዳንዶቻችንም አርጅተን እንዴት ነው ልዩ ልዩ መሆናችንን ከየት አመጣ ነው? ማን አስተማረን? ማን አስተማረን? ከየትኛው መጽሐፍ ከየትኛው አስተማሪ ቀዳ ነው የሚለው በጣም ትልቅ ጥያቄ ነው። ይሄን ነው እንግዲህ መጽሐፍ ቅዱሳችን የሚነግረን አንድ መሆናችንን ነው። አንድ መሆናችንን ነው። የሰው ልጅ ደሙ አንድ ጊዜውኑ በኃጢአት ቆሽሿልና በጥፋት ውሃም ታጥቦ ሊነጻ አለመቻሉ ግን በጣም ያስገርማል። እሱ ነው አሁን እያስቸገረን ያለው። ታላቁ አባት ኖህ በመጠጥ ስካርና ቁጥጥር ስር በመውደቅ አዳምነቱን አስመሰከረ። ያ በገነት ውስጥ የተለከፈበት የኃጢአት በሽታ ከጥፋት ውሃ ወይም ከቅጣት በኋላም እንኳን አልለቀቀውም። ምክንያቱም ወገኖቼ ይህን የደቀ መዝሙርነት ትምህርት ባለፉት ሳምንታት እንደ መግቢያ አድርጌ ነገርኳችሁን ማለት ነው። በማስተምርበት ቦታ ሁሉ ሳላቋርጥ የምናገረው ነገር በገነት ውስጥ ሰይጣን ኃጢአት የሚባል መሳሪያ መዶሻ በሉት መቀጥቀጫ ይዞ በገባ ጊዜ ቀደም ሲል ያነሳኋቸውን የእግዚአብሔርን መልክ፣ የእግዚአብሔርን ክብር፣ የእግዚአብሔርን ማንነት ከውስጣችን ለማውጣት እንዴት አድርጎ እንደቀጠቀጠን፣ እንዴት አድርጎ እንደጠፈጠፈን ወገኖቼ ኃጢአት የሚባለው መሳሪያ አውዳሚነቱን ገና አልደረስንበትም እያልኩ ደጋግሜ እናገራለሁ። አውዳሚነቱን ኃጢአት ቀላል ነገር የሚመስለን በጣም ብዙዎች ነን። ኃጢአት በሚባል መሳሪያ ቅጥቅጥ አድርጎ እንዳንሽር አድርጎ ነው የመታን የቀጠቀጠን ወገኖች። ይሄን በምን አረጋገጥክ ያላችሁ እንደሆነ ከጥፋት ውሃ በኋላ እንኳን ኖህ ወደዚህ አይነት የሞራል ውድቀት መድረሱ አንድ ጊዜ በደም ውስጥ የገባ ኃጢአት እንዲሁ በቀላሉ ተመዞ ወይም ታጥቦ እንደማይወገድ ያሳያል። ከልጆቹ አንዱ የሆነው ካም የአባቱን ራቁትነት በማጋለጥ ኃጢአት በደም የሚተላለፍና የእግዚአብሔር ቅጣትና ፍርድ እንኳን የማያጠፋው መርዝ እንደሆነ አሳየ። ተመልከቱ። አባትም ልጅን ያው አንድ መስመር ነው ያሉት። ከነዚሁ ሰዎች የተገኙ ዝርያዎቻቸው ተሰባስበው ባቢሎን በተባለች ሜዳማ ቦታ ራሱ ወደ ሰማይ የሚደርስ ግንብ ለመስራት ምናልባትም ወይ እግዚአብሔር የት እንደሚገኝ ለማየት አለዚያም ከሌላ ሁለተኛ ዙር የጥፋት ውሃ ለመዳን ሊሆን ይችላል። ምን አደረጉ ይላል? ራሱ እስከ ሰማይ የሚደርስ ግንብ ሰሩ ይላል፣ ወይም መስራት ጀመሩ ይላል። ተመልከቱ። ቢያንስ ቢያንስ አንድ ነገር ከዚህ ውስጥ ማውጣት እንችላለን። ትዕቢት የሚባል ነገር፣ ትዕቢት ራሱ ወደ ሰማይ የሚደርስ ግንብ ትዕቢትን ያመለክታል። ከፍታን መፈለግን፣ የበላይነትን መፈለግን ወይም አንድ የተደበቀ ምስጢርን ለማወቅ ያለን ጉጉት ያሳያል። ይህንን በማድረጋቸው እግዚአብሔር ተቆጥቶ ቋንቋቸውን በመደባለቅ በምድር ሁሉ ፊት በተናቸው ይላል ዘፍጥረት 11 ከ1 እስከ 9 ስናነብ። ከዚህ በኋላ ነው እንግዲህ የቀለምና የዘር ሐረግ ልዩነት የጀመረው። ከዚህ በኋላ ያለውን ዓለም በአጠቃላይ በአራት ጥቅሶች አጠቃለን የዛሬውን ዝግጅት አቆማለሁ፣ ጨርሳለሁ። የመጀመሪያው ኢሳይያስ 59 ቁጥር 16፣ ኢሳይያስ 59:16 እንዲህ ይላል፣
እግዚአብሔር አየ፣ ፍርድም ስለሌለ ተከፋ፣ ሰውም እንደሌለ አየ፣ ወደ እርሱ የሚማልድ እንደሌለ ተረዳ እና ተደነቀም ይላል። ተመልከቱ። ከዚህ ከጥፋት ውሃ በኋላም እንኳን ይህ የጥፋት ውሃ በገነት ውስጥ የሰው ልጅ የተለከፈበትን ያንን የኃጢአት ልክፍት፣ የኃጢአት በሽታ ሊያስለቅቀው አልቻለም። አለመቻሉ ነው የምናየው። ምን አለ? እግዚአብሔር አየ፣ ፍርድ ስለሌለ ተከፋ፣ ሰውም እንደሌለ አየ፣ ወደ እርሱ የሚማልድ እንደሌለ ተረዳና ተደነቀ። ማለት ምን ማለት? ወይ ጉድ! አይገርምም? ያንን ሁሉ ጥፋት አስተናግዶ ከገነት ተባሮ ከአማረ ገነት ከሞቀ ቤቱ ወጥቶ ከማይደክምበት ወጣ ሲል አበባውን እያየ፣ አረንጓዴውን ቅጠል እየተመለከተ፣ ፈሳሽ ወንዞችን እያየ፣ የእንስሳቱን ጨዋታ ልፊያ እያየ እንዲዝናና ከተቀመጠበት ገነት ሰይጣን ዲያብሎስ በመከረው ክፉ ምክር ምክንያት የአምላኩን ትእዛዝ ተላልፈሃል ተብሎ በቅጣት ተባሮም እንኳን ሰው አለመመለሱ፣ ከዚያ በኋላ እንደገና የጥፋት ውሃ የሚባል ምድርን እጥብ አድርጎ ያስወገደ እና ጥቂት ሰዎችን ለምስክርነትና የሰው ዘር እንዲቀጥል ብሎ እግዚአብሔር ያስቀራቸው ሰዎች ከዚህ ሁሉ ጥፋት ካመለጡ በኋላ የገቡት ግን እዚያው ጫማ ውስጥ እዚያው ጀልባ ላይ ነው የተሳፈሩት ወገኖች። እና እግዚአብሔር ተደነቀ፣ ወይ ጉድ አለ። እንደገና ኢሳይያስ 69 ቁጥር 6 ላይ ሁላችን እንደ ርኩስ ሰው ሆነናል፣ ጽድቃችንም ሁሉ እንደ መርገም ጨርቅ ነው፣ ሁላችን እንደ ቅጠል ረግፈናል፣ በደላችንም እንደ ነፋስ ወስዶናል። This is who we are ወገኖቼ፣ ይሄ ነን እኛ ሰዎች፣ ይሄ ናቸው ወይም ነበሩ፣ ነበርን፣ እንዲህ ነበርን ብል ይሻላል። ነበርን፣ እንዲህ ነበርን። ወደ አዲስ ኪዳን ስንመጣ ሮሜ 3:23 ላይ ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል ይላል። የመጨረሻ የማደርገው ኤፌሶን 2 ከ1 እስከ 3 ነው። በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንንና የልቦናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበርን፣ እንደ ሌሎቹም ደግሞ ከፍጥረታችን የቁጣ ልጆች ነበርን ይላል። እንግዲህ በጭቃ ከተሰራንበት፣ የእግዚአብሔርን እስትንፋስ ከተካፈልንበት፣ ሕያው ነፍስ ሆነን መንቀሳቀስ ከጀመርንበት፣ ከዚያም የእግዚአብሔርን ትእዛዝ በመተላለፋችን በክፉ መካሪ ተገፍተን ወይም ተታለን በመተላለፋችን ምክንያት ከገነት ከተባረርንበት፣ ከዚያም በዛን፣ ተራባን፣ ተባዛን፣ ክፋት እንደገና በዝቶ እግዚአብሔር በጥፋት ውሃ ምድርን ሁሉ ካጠበበት ብዬ በመጣሁት መንገድ፣ የሐሳብ መንገድ፣ የሐሳብ ጉዞ አብረን ተጉዘናል ብዬ ተስፋ አድርጋለሁ። ይህንን ሁሉ ከኖርን በኋላ እንደ ሌሎቹ የቁጣ ልጆች፣ ከፍጥረታችን የቁጣ ልጆች ነበርን። እንዲህ ነው የነበርነው። ከዚህ የተለየ አሁን በዚህ ሚዲያ ላይ ከሚመለከተኝ፣ ከሚሰማኝ፣ ከሚያዳምጠኝ ከዚህ የተለየው ነበርኩ። የኔ የህይወት ጉዞ፣ ዘር ማንዘሮቼ፣ አያት ቅድመ አያቶቼ ወይም የመጣሁበት የዘር ሐረግ የተለየ ነው፣ ይሄ ከምትለው ውጪ ነው የሚል ሰው አለ ብዬ አላምንም። ሁላችንም ታሪካችን ይሄ ነበር፣ ይሄ ነበር። እኛ ብቻ አይደለንም። ነጩም ይሄው ነው፣ ጥቁሩም ይሄው ነው፣ ቢጫውም ይሄው ነው። ወደ እኛ ስንመጣ ደግሞ ጉራጌውም ይሄው ነው፣ ትግሬውም ይሄው ነው፣ ቤንሻንጉሉም ይሄው ነው፣ ኦሮሞውም ይሄው ነው፣ ሶማሌውም፣ አማራውም፣ ከምባታውም፣ ስልጤውም ይሄው ነው። ጀርመናዊው ይሄው ነው፣ ራሽያዊው፣ ቻይናዊው፣ ሁሉም ይሄ ነው ኦሪጂኑ፣ ይሄ ነው ኦሪጂኑ። የዛሬን ዝግጅት እዚህ ላይ እቋጫለሁ። ምንድን ነው ያልከን ዛሬ ምን እንያዝ ለምትሉ ወገኖች፣ እንዴት ብሎ መጽሐፍ ቅዱስ አንባቢ፣ መጽሐፍ ቅዱስ አንባቢ፣ ሌላውስ እሺ፣ መጽሐፍ ቅዱስ አንባቢ ሰው ሁሉ ከአንድ ሰው፣ ከአንድ ቤተሰብ፣ አዳምና ሔዋን ከተባሉ ወይም ከሚባሉ በመባል ከሚታወቁ ሰዎች የተገኘ መሆኑን በመጽሐፍ ቅዱስ አንብቦ ከጥፋት በኋላ ኖህና ቤተሰቡ ከሚባል ከዛ ቤተሰብ እየተባዛን እየተራባን መጥተን ምድርን የሞላን መሆናችንን ከመጽሐፍ ቅዱስ አንብቦ ቅድም ባልኩት በበላይነትም ስሜት ይሁን በበታችነት፣ በ minority በ majority፣ በበልጣለሁ በአንሳለሁ፣ ሌሎች የዘረዘርኳቸውን ልዩነት የሚባሉትን እያነሳ እንዴት ነው መጽሐፍ ቅዱስ አማኝ የሚለያየው የሚከፋፈለው? እንዴት መጽሐፍ ቅዱስ አማኝና አንባቢ ስለ ዘር ቆጠራ፣ ስለ ልዩነት፣ ሌሎች የአስተምህሮ ጉዳይ፣ የአስተዳደር የአመራር ጉዳይ ለያየን ከፋፈለን ወይም አመለካከታችን በዚህና በዛ የተለያየ ነው ቢባል እሱ ራሱን የቻለ ሌላ ጉዳይ ነው። እዛ ሳንሄድ በፊት ዘርን፣ ቀለምን፣ ማንነትን አስመልክቶ በዚህ በኩል ያለውን ማንነት አስመልክቶ መጽሐፍ ቅዱስን ያነበበ አማኝ እንዴት አድርጎ ልዩነትን ይቀበላል፣ ያባዛል፣ ያራግባል፣ ያሳድጋል? አልፎ ተርፎ ይሄ ልዩነት ወደ ቤተ ክርስቲያን አምጥቶ ወደ ቤተ ክርስቲያን፣ ወደ ክርስቶስ ማህበር፣ ወደ ክርስቶስ አካል አምጥቶ ለመለያየት መነሻና መሳሪያ ያደርጋል ወይም ይሆናል የሚለው ጥያቄ ዛሬ በልባችሁ ላይ አንጠልጥዬ መተው ፈልጋለሁ። ጌታ ቢፈቅድና ብንኖር የሚቀጥለው ሳምንት ቀጣዩን ሐሳቤን አካፍላችኋለሁ። እስከዚያው ድረስ እንዲሁ ሐሳቡን ጥያቄውን ማንጠልጠል ብቻ ሳይሆን ከዚህ even ከዳግም ልደታችን በፊት የነበረን ተፈጥሯዊ ማንነት ከአዳም ከሔዋን ጀምሮ አፈር ከመሆናችን አንስቶ ያለውን የነበረን አንድነት እያሰብን በየአካባቢው የሚነሱ ልዩነቶችን ያልነበረ የሌለ ልዩነት ደግሞ አንዴ ልዩነን ከተባለ በኋላ ያን ልዩነት በማራገብ በማባዛት የሚደረግን የክርስቶስን አካል የእግዚአብሔርን ሕዝብ የማሳነስ ከትልቅ ማንነቱ የማውረድ እንቅስቃሴን በማስተማር በመምከር በመገሰጽ እንድናስቀር እንደ አደራ እንደ ተልእኮ እንደ አንድ የቤት ስራ እሰጣችኋለሁ። እግዚአብሔር አምላክ የተባረከ ይሁን። ተስፋ አድርጋለሁ አንድ ነገር እንደቀረላችሁ። ሐሳቡን ጠለቅ እያልን በሄድን ቁጥር የበለጠ እየተረዳነው እንመጣለን። እግዚአብሔር አምላክ እናንተን፣ ቤታችሁን፣ ዘራችሁን፣ ሕይወታችሁን፣ ዘመናችሁን ይባርክ። ረጅም ዘመን ይስጣችሁ። ረጅም ዘመን ደግሞ ከተሟላ ጤና ጋር፣ ከኑሮ በረከት ጋር፣ ከሰላም ጋር እግዚአብሔር ሀገራችን ኢትዮጵያን፣ ኤርትራን፣ ሕዝባችንን፣ መላ የሰው ልጆችን ሁሉ ይባርክ። ጌታ ከእናንተ ጋር ይሁን። በሰላም ቆዩ።